አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው፣ ማ ሁወ አልኢስላም ከሚለው መጽሐፍ ከሸሃችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ ከማቀርብላችሁ ካቆምኩበት ጀምሬ ያነብላችኋለሁ። አብራችሁን ቆዩ። ዛሬ የምጀምረው ምዕራፍ 4 ላይ ነው። ቢስሚላህ። ምዕራፍ 4 በኢስላም ላይ ቀጥ ማለት አስፈላጊነት፣ ከሱ ማጋደል የሚያስከትለው ጥፋት ክብደት። አብዱላህ ኢብኑ መስዑድ አላህ ይውደድላቸውና ከነቢዩ አለይሂ ሰላቱ ወሰላም ያዩና የሰሙትን ሲገልጹ እንዲህ አሉ። عن عبد الله بن مسعود قال خط لنا رسول الله صلى الله عليه وسلم يوما خط ثم قال هذا سبيل الله ثم خطا خطوطا عن يمينه وعن شماله ثم قال هذه سبل على كل سبيل منها شيطان يدعو إليه ويقذف كل من أطاعه في النار. رواه الأحمد والنسائي والحاكم وقال هذا حديث صحيح. አንድ ቀን የአላህ መልእክተኛ በመሬት ላይ ቀጥ ያለ መስመር አሰመሩ። ከዚያም ወደኛ ዘወር አሉና ይህ ፊት ለፊት ቀጥ ያለው የአላህ ሃይማኖት ምሳሌ ነው። ከዚያም በግራና በቀኝ የተለያዩ ተገንጣይ መስመሮችን አሰመሩና ወደ እነዚያ በጣታቸው በማመላከት እነዚህ ደግሞ የሰይጣን መንገዶች ናቸው፣ በእያንዳንዳቸው አስተባባሪ ሰይጣን አላቸው። በመሆኑም እሺ ያላቸውን ሁሉ በእነዚህ መስመሮች እያስገለሉ ወደ ሲኦል ይነዳሉ። ስለዚህም ከቁርአን ዋቢ ከፈለጋችሁ የሚከተለውን አንቀጽ ማንበብ ትችላላችሁ አሉ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ይህ እስላማዊ እምነት ቀጥ ያለ ሲሆን የኔ መንገድ ነው። ስለዚህ እሱን ተከተሉ፣ ወዲያ ወዲህ ሳታጋድሉ ቀጥ ብላችሁ እንጂ አደራ ሌሎቹን የጎን መንገዶች አትከተሉ፣ ከአውራው ጎዳና ተገንጥለው ወደ ገደል እንዳይወስዷችሁ። ይህን ነው ኃያሉ አላህ ጌታችሁ እንድትጠነቀቁ በጥብቅ አደራ የሚላችሁ በላቸው። አልአንዓም 153። ኢማሙ አህመድ እና ነሳኢ የዘገቡት፣ ሐኪም ሰነዱን ያጸደቁት ትክክለኛ ጥሩ ሐዲስ ነው። የሙስሊሞች የጋርዮሽ ግዴታና መብት። ሙስሊሞች መለዋወጥ ያለባቸው አዛማጅ ወጎች አሏቸው። እነሱም በሚከተለው ሐዲስ የሚጠቀሱ 6 ነጥቦች ናቸው። عن أبي هريرة أن رسول الله صلى الله عليه وسلم قال: حق المسلم على المسلم 6. قيل: ما هن يا رسول الله؟ قال: إذا لقيته فسلم عليه، وإذا دعاك فأجبه، وإذا استنصحك فانصحه له، وإذا عطس فحمد الله فشمته، وإذا مرض فعده، وإذا مات فاتبعه. የአላህ ነቢይ አለይሂ ሰላቱ ወሰላም 7 አገልግሎትን ለወገን እንድንቸር አጥብቀው አዘውናል። እነሱም እንድናቃቸው ስታገኘው ሰላም ማለት፣ ሲጠራህ እሺ ማለት፣ ምከረኝ ሲልህ እሺ ብለህ መምከር፣ አንጥሶ አልሐምዱሊላህ ካለ የርሐሙከላህ ብሎ ማስደሰት ይኖርብናል። ሌላው ደግሞ ህሙማንን መጎብኘት ብሎም ሲሞት አስክሬንን ወደ መቃብር መሸኘት የሚሉት ናቸው። ከአቡ ሁረይራ ተወርቶ ኢማሙ ሙስሊም እንዳሰፈሩት በምርጡ መጽሐፋቸው። ሁለተኛ፣ ወደ ኢስላም መግባት መለኮታዊ ጥሪን ማክበር ነው። ስለዚህ እሱን በመቀበል የሚችለውን የታደለ ሰው ብቻ ነው። ግን ይህ እድል የሚሰምረው ከኢስላም የፈለገውን በመቀነጫጨብ ሳይሆን እሱን ሙሉ በሙሉ የተቀበለ ከሆነ ነው። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين. فإن زللتم من بعد ما جاءتكم البينات فاعلموا أن الله عزيز حكيم። እናንተ ያመናችሁ ሆይ፣ እባካችሁ ቶሎ ኑና ወደ ኢስላም ግቡ ከልብ ጥቅልል ብላችሁ በላቸው እንጂ የሰይጣንን እርምጃዎች አትከተሉ ተዉ በላቸው፣ ምንም ያህል ቢያዋክባችሁ፣ ምክንያቱም ሰይጣን ለእናንተ ግልጽ ጠላት ነውና። የሚበጀውን አይደለም የሚመክራችሁ በላቸው። እነኚህን መሰል መለኮታዊ አንቀጾች ከደረሷቸው በኋላ ከመስመሩ ብታጋድሉ አላህ በእርግጥ ሁሉን አሸናፊ ጥበበኛ ነውና በሱ ላይ ካመጻችሁ የትም ብትገቡ የምታመልጡ አይምሰላችሁ። አልበቀራህ 208 እስከ 209። ሊቁ ሰሐቢይ አብዱላህ ኢብኑ መስዑድ እንዳሉት በጥብቅ ማሳሰቢያቸው፣ ይህችን መሰል መለኮታዊ ጥሪ ስትሰማ የልብ ጆሮህን ከፍተህ በደንብ አድምጣት። ከሱ ቀጥሎ የሚነገረው ብትሰራው ጠቃሚ ቁም ነገር ነው ወይም መተው ያለብህ መጥፎ ነገርን ሲሆን ነው። ቁርአን ይህን የጥሪ ቃል ደጋግሞ የተጠቀመው እስከ 90 ጊዜ ነው። እንዳሉትም ይኸው አሁንም በአንቀጹ ውስጥ ያገኘነው ለሁለቱም ምሳሌ ነው። መጀመሪያ በኢስላም ውስጥ ተጠቃለን እንድንገባ ሲመክረን፣ ቀጥሎ ደግሞ የሰይጣንን እርምጃዎች እንዳንከተል አጥብቆ ከለከለን። አያይዞም ከመረጃ በኋላ ከሐቁ ብንሸራተት አሸናፊ ጥበበኛ መሆኑን በመጠቆም ለቁጣና ለቅጣቱ እንዳንጋለጥ አበክሮ ገሰጸን። አዎን፣ ጌታ በዚህ አንቀጽ አማኞች ሁሉ በሙሉ በኢስላም ስርዓት ውስጥ አንድም ነገር ሳያጓድሉ የቻሉትን ሁሉ እንዲሰሩ፣ የሰይጣንንም ፈለግ ተከትለው በከንቱ እንዳይባዝኑ ነው ያስጠነቀቀው። ብሎም ነቢዩ አለይሂ ሰላቱ ወሰላም በተለመደው ማብራሪያቸው አማኞች የግል ፍላጎታቸውን እምነታቸውን እንዲከተል መግራት እንዳለባቸው ነው በጣም ደጋግመው የመከሯቸው። በመሆኑም ማንም አማኝ በታዘዘው በቃልም ሆነ በተግባር በሀሳብም ጭምር በትጋት ነቅቶ መሳተፍ ተገቢው ነው። በውጭና በውስጥ አካሉ በእውቀቱም በጉልበቱም በገንዘቡም አቅም የፈቀደውን ሁሉ በሙሉ ማድረግ እንዳለበት ነው። ይህም መለኮታዊ ትዕዛዝ በስራ ላይ እንዳያውለው ሰይጣን ገፍትሮ ቢጥለው እንደገና ቶሎ ተነስቶ ወደ መስመሩ መመለስ እንዳለበት ነው የመከረው። ሶስተኛ፣ ለመሆኑ እኛ መቼ ነው ብርቱ ሙስሊሞች የምንሆነው? ብዙ ሰዎች ለኢስላም ምንም ባይሰሩ ሙስሊሞች እንደሆኑ ይናገራሉ። ይሁን እንጂ ያለ ስራ ሙስሊም ነኝ ማለት ታማኝነት የጎደለው ባዶ ቃል ነው። ማንኛውም አባባል ለማረጋገጥ ማስረጃ ማቅረብ አስፈላጊ ነው። አዎን፣ አላህም ስለዚህ ነው ቁል ሃቱ ቡርሃነኩም ኢን ኩንቱም ሷዲቂን፣ በአባባላችሁ እውነተኞች ከሆናችሁ ማስረጃችሁን አምጡ በላቸው ያለው። አልበቀራ 111። ኢንሻአላህ ለዛሬ እዚህ ጋር ቆማለሁ። ቀጣይ ካቆምኩበት ጀምሬ አነብላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይራን። ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ አስተያየት ካላችሁ ደግሞ comment ላይ በመጻፍ አበረታቱኝ።
ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።